ነገሮች እጅግ ተካረዋል። የአሜሪካ ሚሳኤል ራሽያን ማጥቃቱን ተከትሎ አባት ሀገር ራሽያ እየዛተች ነው። ፑቲንም አደገኛውን የኒውክሌር ሰነድ ፈርመውታል። ይህን ተከትሎ ታዲያ ሞስኮ ዋሽንግተን ላይ ኒውክሌር ከተኮሰች በኒውክሌር የታገዘ የዓለም ጦርነት እንዳይቀሰቀስ ዓለም ሰግቷል። የአሜሪካ ሚሳኤሎች ሞስኮን ካጠቁ በኋላ የራሽያ ጦር በዩክሬን ላይ ከባድ ነው የተባለለትን የበቀል ጥቃት እየፈጸመ እንደሚገኝ ዓለም አቀፍ መገናኛ ብዙሃን እየዘገቡት ነው። እንመለስበታለን። 80% ሰራዊት እንደሚበተን ጀነራል ጻድቃን ገብረትንሳኤ ተናገሩ። የህወሓት ተዋጊዎችን ትጥቅ ማስፈታት ዛሬ የተጀመረ ሲሆን ከ200 ሺህ በላይ የህወሓት ታጣቂዎች ትጥቅ እንደሚፈቱም ተጠብቋል። 80% ያህሉ ተዋጊ እንዲበተን መወሰኑ ግን ካሁኑ ተቃውሞን አስነስቷል። በተለይም የአማራ ኃይሎችና የኤርትራ ጦር ከተቆጣጠራቸው መሬቶች ሳይለቁ ሰራዊቱ ለምን ትጥቅ ይፈታል የሚል ተቃውሞ ከትግራይ ፖለቲከኞች እየተነሳ ነው። ጀነራሉ ታዲያ ለዚህ ተቃውሞና ቅሬታ ሲመልሱ ከሰራዊቱ ውስጥ 80% ያህሉን መቀነሳችን አይጎዳንም ብለዋል። ይህም አነጋግሯል። ትሰሙታላችሁ። ኮሎኔል ደመቀ የሚመሩት የወልቃይት አስተዳደር ከባድ ክስ ቀረበበት። ክሱ ከወደ ትግራይ እየተሰማ ሲሆን በጉዳዩ ላይ የፌዴራል መንግስት እርምጃ እንዲወስድም ተጠይቋል። የወልቃይት አመራሮች ዛቻና ማስፈራሪያ እያደረሱ ነው የሚል ክስም ቀርቦባቸዋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር መረጃዎቹና ከነጩ ቤተ መንግስት ሊሰናበቱ ሳምንታት የቀሯቸው ጆ ባይደን አደገኛ ውሳኔ ወስነዋል። ውሳኔው ፑቲን ላይ የተወሰነ ነው። በርካታ አሜሪካ ሰራሽ ሚሳኤሎች ወደ ራሽያ ተተኩሰዋል። ይህን ተከትሎ ቭላዲሚር ፑቲን የበቀል እርምጃ ወስዳለሁ ሲሉ አደገኛ የኒውክሌር ሰነድ ፊርማቸውን በትናንትናው ዕለት አኑረዋል። እየተባባሰ ባለው ጦርነት ራሽያ በርካታ ቦታዎችን እንደተቆጣጠረች የተሰማ ሲሆን የዩክሬን እቅድም ከሽፏል። በራሽያና በዩክሬን መካከል የሚደረገው ጦርነት ወሳኝ ምዕራፍ ላይ ደርሷል በተባለበት በዚህ ወቅት የራሽያ ጦር ዩክሬን ውስጥ በርካታ ቦታዎችን ተቆጣጥሯል። ዩክሬን ከአሜሪካ የተሰጣትን ረዥም ርቀት የሚጓዝ ሚሳኤል ወደ ራሽያ ግዛት መተኮሷንም ሞስኮ ይፋ አድርጋለች። የአሜሪካን ረዥም ርቀት ሚሳኤሎች ዩክሬን እንድትጠቀም የፈቀዱት ደግሞ ተሰናባቹ ፕሬዝዳንት ጆ ባይደን ናቸው። ባይደን ከዚህ በተጨማሪ አሜሪካ ለዩክሬን መሬት ውስጥ የሚቀበሩ ጸረ ሰው ቦምቦችን እንደምትሰጥ ቃል የገቡ ሲሆን ይህንንም ያደረጉት እየገሰገሱ ያሉ የራሽያ ወታደሮችን ለመግታት ነው። የ Institute for the Study of War መረጃ እንደሚያሳየው ከሆነ ራሽያ በ2023 ካገኘችው በ6 እጥፍ የሚጠጋ ግዛት በ2024 ተቆጣጥራለች ተብሏል። ከዚህ ባለፈም በምስራቃዊ ደንባስ ክልል ወደሚገኙ ቁልፍ የዩክሬን ወታደራዊ አቅርቦት ማዕከላትም እየገሰገሰች ትገኛለች። ይህ በእንዲህ እንዳለ ዩክሬን ወደ ራሽያ ኩርስክ ክልል ያደረገችው ያልተጠበቀ ወረራ እየከሰመ ሄዷል። የራሽያ ጦር የኪየቭን ጥቃት ወደኋላ እየገፋው ሲሆን ዩክሬን ያጋጠማትን የሰው ኃይል እጥረት ከግምት በማስገባት የጥቃቱን ስኬታማነት ባለሙያዎች ጥያቄ ያነሱበት ሲሆን አንድ ባለሙያ ደግሞ ስትራቴጂካዊ ሞት ሲሉ ነበር የገለጹት። እነዚህ ለውጦች የመጡት የዶናልድ ትራምፕ አስተዳደር ስልጣን ሲረከብ ምን ይዞ ይመጣል የሚለውን እርግጠኛ መሆን ባልተቻለበት ወቅት ነው። ተመራጩ የአሜሪካ ፕሬዝዳንት በጥር ወር ስልጣናቸውን ሲረከቡ ጦርነቱን ለማቆም ቃል የገቡ ሲሆን አንዳንዶችም ለዩክሬን የሚሰጠውን ወታደራዊ እርዳታ ሊያቋርጡ ይችላሉ እያሉ ነው የሚገኘው። አሜሪካ በዩክሬን በኩል ሚሳኤሎቿ ራሽያን መምታታቸውን ተከትሎ ታዲያ አሜሪካና ራሽያ ወደፊት ለፊት ጦርነት ሊገቡ ይችላሉ እየተባለም ነው የሚገኘው። ከዚህ በተጨማሪም በዩክሬን ያለው የአሜሪካ ኤምባሲ በሩሲያ ጥቃት ምክንያት እንደተዘጋ ነው መረጃዎች ያመላከቱት። ወደ አዲስ ምዕራፍ የተሸጋገረው የራሽያ ዩክሬን ጦርነት አሁንም ሲቀጥል በተለይም አሜሪካ ለዩክሬን የረዥም ርቀት ጦር መሳሪያ ሞስኮን እንድትመታ መፍቀዷን ተከትሎ ውጥረቶች ክፉኛ ተባብሰዋል። ሁለቱም ሀገራት ከምድር ጦር ባለፈ የአየር ላይ ጥቃቶችን በስፋት እየተጠቀሙ ሲሆን በኪየቭ ያለው የአሜሪካ ኤምባሲ ለአንድ ቀን እንደሚዘጋም ይፋ አድርጓል። ኤምባሲ ባወጣው ማስጠንቀቂያ መሰረት የኤምባሲው ሰራተኞች በያሉበት ሆነው ራሳቸውን ከአየር ላይ ጥቃቶች እንዲጠብቁም አሳስቧል። ራሽያ በዛሬው ዕለት የአየር ላይ ጥቃት እንደምታደርስ መረጃ ደርሶኛል የሚለው ኤምባሲው አሜሪካውያን የአደጋ ማስጠንቀቂያ ደውል ሲሰሙ ወደ ተሻለ ቦታ እንዲጠለሉም አስጠንቅቋል። ፑቲን በበኩላቸው አሜሪካን ጨምሮ የብሪታንያና ፈረንሳይ የረዥም ርቀት የጦር መሳሪያዎችን ዩክሬን እንድትጠቀም መፍቀዳቸው ኔቶ በዚህ ጦርነት በቀጥታ እየተሳተፈ እንደሆኑ ማሳያ ነው ብለው ዩክሬንም የረዥም ርቀት የጦር መሳሪያዎችን ተጠቅማ በራሽያ ላይ ጥቃት የጀመረች ሲሆን ፕሬዝዳንት ፑቲን ምላሽ እንደሚሰጡ ዝተዋል። ፑቲን ከዚህ በተጨማሪ ለዩክሬን ጥቃት የኒውክሌር ጦር መሳሪያ ምላሽ መስጠት የሚያስችል ሕግንም ፈርመዋል። የስልጣን ዘመናቸው ሊያጠናቅቁ 2 ወራት የቀራቸው የወቅቱ የአሜሪካ ፕሬዝዳንት ለዩክሬን የረዥም ርቀት ጦር መፍቀዳቸውን ተከትሎ በርካቶች ሶስተኛው የዓለም ጦርነት ሊነሳ ይችላል የሚል ስጋታቸውን እያሰሙ ይገኛሉ። የፕሬዝዳንት ባይደንን ውሳኔ ተመራጩ ፕሬዝዳንት ዶናልድ ትራምፕን ጨምሮ በርካታ አሜሪካውያን ፖለቲከኞችም እየተቃወሙት ነው የሚገኘው። የህወሓት ተዋጊዎች ትጥቅ መፍታት ጀመሩ። የህወሓት ተዋጊዎችን የመበተንና ወደ ማህበረሰቡ የመቀላቀል ተግባርም ዛሬ ተጀምሯል። ብሔራዊ የተሃድሶ ኮሚሽን የቀድሞ ተዋጊዎችን ትጥቅ አስፈትቶ ወደ ማህበረሰቡ መልሶ ለመቀላቀል የሚያስፈልጉ የቅድመ ዝግጅት ስራዎችን መጨረሱን ይፋ አድርጓል። ኮሚሽኑ ለዚህ ተግባርም የፌዴራል መንግስት 1 ቢሊዮን ብር እንደበጀተለትም ለማወቅ ተችሏል። በሌተናል ጀነራል ታደሰ ወረደ የበላይነት የሚመራው የህወሓት የታጠቀው ቡድን ከሚበተኑት የቀድሞ ተዋጊዎች መካከል አንዱ ነው። ህወሓት በታጠቀው ኃይል ውስጥ መቀጠል የለባቸውም ብሎ ያመነባቸውን 80% የሚሆኑ የቀድሞ ተዋጊዎች ትጥቅ እንዲፈቱም አቅርቧል። የህወሓት ተዋጊዎች ትጥቅ ፈተው እንዲበተኑ ከተደረገ በኋላ የታድሶ ስልጠና የሚወስዱ ሲሆን ይህንን ካለፉ በኋላ ዲጂታል መታወቂያ ወስደው ወደ ማህበረሰባቸው እንዲቀላቀሉ ይደረጋል። ወደ ማህበረሰቡ በሚቀላቀሉበት ወቅትም የመቋቋሚያ ክፍያ የሚያገኙ ሲሆን የመቋቋሚያ ገንዘቡ የሚሰጠው በታድሶ መጨረሻ ምዕራፍ ላይ ነው። በአሁኑ ወቅት የህወሓት የቀድሞ ተዋጊዎችን ትጥቅ ማስፈታትና መበተን ትክክል አይደለም የሚል ቅሬታ በተለይም በትግራይ የፖለቲካ ልሂቃን በኩል እየተሰነዘረ ይገኛል። የትግራይ ኃይሎች ቅሬታ የትግራይ ክልል የአስተዳደር ወሰን ወደ ቀደመ ይዞታው ባልተመለሰበትና የውጭ ኃይሎች ከክልሉ ባልወጡበት ሁኔታ የክልሉን ተዋጊዎች ትጥቅ በማስፈታት እንዲበተኑ ማድረግ ትክክል አይደለም የሚል ነው። ከትግራይ የፖለቲካ ልሂቃን ለቀረበው እንዲህ አይነት ቅሬታ ምላሽ የሰጡት የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹምና በአሁኑ ወቅት ደግሞ በትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የዲሞክራታይዜሽንና መልካም አስተዳደር ካቢኔ ኃላፊ ሌተናል ጀነራል ጻድቃን ገብረትንሳኤ የትግራይ የቀድሞ ተዋጊዎችን ትጥቅ የማስፈታት የመበተንና ወደ ማህበረሰቡ ለመቀላቀል በተያዘው እቅድ ከክልሉ ልሂቃን በተነሳው ቅሬታ ላይ አንድ ምላሽን ሰጥቷል። ጀነራል ጻድቃን በሰጡት አስተያየትም የቀድሞ የትግራይ ተዋጊዎች ወይም በአሁኑ ወቅት የትግራይ ሰራዊት በመባል ከሚታወቁት ውስጥ ከ80% በላይ የሚሆኑት በፕሪቶሪያው የግጭት ማቆም ስምምነት መሰረት ትጥቅ ፈተው እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ የትግራይ የጸጥታ ኃይል ወስኗል ብለዋል። የትግራይ የጸጥታ ኃይል በሰራዊት ውስጥ መቀጠል የለባቸውም ብሎ ያመነባቸውን 80% የሚሆኑ የቀድሞ ተዋጊዎች ትጥቅ ፈተው እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ እንደወሰነ ነው ጀነራል ጻድቃን የተናገሩት። ለጥቀውም የጸጥታ ኃይሉ እዚህ ውሳኔ ላይ የደረሰው ከእድሜ ከጾታና ከአካል ጉዳት ጋር በተያያዘ ምክንያቶች ሊሆን እንደሚችል ገልጸዋል። የክልሉን የቀድሞ ተዋጊዎች ትጥቅ ፈተው እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ ለማድረግ በተያዘው እቅድ ላይ በተደጋጋሚ ከሚነሱ ጥያቄዎች መካከል የትግራይ ክልል የአስተዳደር ወሰን ባልተመለሰበትና በውጭ ኃይሎች ቁጥጥር ስር ባለበት ሁኔታ ትጥቅ ማስፈታት ለምን አስፈለገ? ትጥቅ ማስፈታት የትግራይን የመደራደር አቅም ያዳክማል የሚሉ ቅሬታዎች ናቸው። ጀነራል ጻድቃንም ይህን አንስተው ይህ አካሄድ ራስን የመከላከል አቅምን የሚጨምር እንጂ የሚቀንስ አይደለም ብለዋል። ለጥቀውም የትግራይ ደህንነት ዋስትና በሰራዊት አቅም ብቻ የሚለካ ሳይሆን በፖለቲካ አንድነት የሚመዘን ነው የሚል ሀሳብም አስፍረዋል። የትግራይን የመደራደር አቅም ለማጠናከር ፖለቲካዊ አቅምና አንድነት ላይ መስራት እንጂ ከአንድ አካባቢ ብቻ የሚመጣ ሀሳብና መመሪያ መቀበል መፍትሄ አይሆንም ብለዋል። ከዚህ ይልቅ በትግራይ የተለያዩ አመለካከቶች የሚስተናገዱበትን ምህዳር ለመፍጠር እንሰራለን ሲሉ ነው የተደመጡት። ኮሎኔል ደመቀ ዘውዱና አቶ አሸተ ደምለው የሚመሩት የወልቃይት አስተዳደር ክስ ቀረበበት። ክሱ የተሰማው ከትግራይ ኃይሎች በኩል ነው። የትግራይ የተቃዋሚ ፓርቲ ሳልሳይ ወያኔ የነ ኮሎኔል ደመቀ ዘውዱ አስተዳደር የትግራይ ተወላጆች ተፈናቃዮች ወደ ወልቃይት እንዳይመለሱ ጫና እየፈጠረ ነው ሲል ከሷል። ፓርቲው ባወጣው መግለጫ ምዕራብ ትግራይን በኃይል የተቆጣጠሩ ያላቸውን አካላት በትግራይ ተወላጅ ንጹሃን ላይ ያደርጉታል ያለውን ዛቻና ማስፈራሪያ ኮንኗል። ፓርቲው ምዕራብ ትግራይ በኃይል ተቆጣጥሯል ያላቸው ወልቃይት በማስተዳደር ላይ የሚገኙትን የወልቃይት አመራሮችን ነው። ፓርቲው በመግለጫው አካባቢውን የሚቆጣጠሩ የሲቪልና የጸጥታ አካላት ተፈናቃዮች እንዳይመለሱ እየሰሩ ነው በማለት ከሷል። የትግራይ የጦርነት ተፈናቃዮች ወደ ቀያቸው ከተመለሱ የመብት ጥሰቶች እንፈጽምባቸዋለን በማለት በይፋ በመዛት ላይ ናቸው በማለትም ነው የወነጀለው። የፌዴራል መንግስቱ እነዚህን ኃይሎች ዝም የሚያሰኝ እርምጃ እንዲወስድ፣ በኃይል ከያዟቸው አካባቢዎች እንዲያስወጣቸውና ተፈናቃዮች እንዲመለሱ እንዲያደርግ ፓርቲው ጠይቋል። ይሁንና ግን ፓርቲው በአደባባይ ተፈጽሟል ያለው ዛቻና ማስፈራሪያ መቼና በምን አግባብ እንደተፈጸመ የገለጸው ነገር የለም። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ቀን።